እኛ ሲያስቸግሩን የነበሩ ሰዎች እንግዲህ የአብርሽና የሩታ ሸቃላ እናደርጋቸዋለን እያል እንትና አንዋር ሸቃላ ሆነው መጥተዋል። ዛሬ ማለት ነው ሸቃላ ሆኖ መጥቶ ነበረ። እንግዲህ ሩታ ምን ብትለው ጥሩ ነው? እዚህ የፎቅ ጫካ እንጂ የዱር ጫካ የለም። ወዮ ወይ የሩታ ነገር አንዳንዴ እኮ ማለት ነው ሳታስቡት ፈታ የምትሉበትን ንግግር ትናገራለች። የምር እድሜና ጤና ይስጥሽ ሩትዬ፣ እንድንስቅና ፈታ እንድታደርጊን ማለት ነው። ለራስሽም እድሜና ጤና፣ ለቤተሰቦችሽም ለልጆችሽም እድሜና ጤና ይስጥሽና ጥሩ ደረጃ ያደርስሽ። የምር እኔ ፈታ አድርጋኛለች ዛሬ እዚህ የፎቅ ጫካ እንጂ የዱር ጫካ የለም ብላ እርፍ አለችና የጉራጌው ልብስ ደግሞ በጣም አምሮባታል። እውነት ለመናገር እሱ በሱ በአንዋር አስጠልቶ ነበረ። በሩትዬ ደግሞ በጣም ያምራል ብር ብሎባታል። ቋንቋም ደግሞ ብዙ አትችልም። በነገራችን ላይ ሁሉም የጉራጌ ልጆች እንዴት ልበላችሁ የሆነ ሀገሩ ስትለቁት ወይ ወደ ሆነ ቦታ ሄዳችሁ ስታድጉ ቋንቋው ትረሱታላችሁ ማለት ነው። አሁን ብዙዎቻቸው እኛኛኛ ልትሉ ትችላላችሁ። በነገራችን ላይ ሰሞኑ ማለት ነው ሩታ የሆነ ነገር ያላችሁ ሰዎች ማለት ነው እምቢ ካላችሁ ድጋሚ ካመጣችሁ ሚስጥር አወጣለሁ ካሁን በኋላ ማለት ነው። እኔ ሚስጥር ለማውጣት ዝግጁ ነኝ። ቤተሰብ ሚስጥር ለማውጣት ዝግጁ ነኝ። እና ሚስጥር በአሁኑ ሰዓት ለነገሩ ቻናል እያዘጉ ይገኛሉ ብዙዎቻቸው ማለት ነው። ለምን እንደሆነ ባላውቅም፣ ያው ምቀኝነት የሚሆን ምን የሚሆን አላውቅም፣ ቻናል እያዘጉ ይገኛሉ። አንዋሬ ደግሞ ያው ሸቃላ ነህ ወይ ሸቃላ ሆንክ ወይ? ለሩታና ለአብርሽ ያዘጋጀናቸው ሸቃላዎች ነበሩ፣ ሲያስቸግሩን ነበሩ ብዬ ኮምቼ ነበረና ሸቃላ አይደለህም ያው ትተሃል ማለት ነው። ስለዚህ እነዛ ሰዎች አንተዋቸውም ማለት ነው። ሸቃላቸው እናደርጋቸዋለን። እሺ ያው ስለምትሰሙኝ ደግሞ ሸቃላቸው እንደምትሆኑ ያው ተስፋ እናደርጋለን። ደግሞ በርቱ፣ ሸቃላ እናደርጋቸዋለን። ወይኔ ጉዴ ፈላ። ወንዶች ግን የሴት ልብስ ሲለብሱ በጣም ነው የሚያስጠላባቸው ቤተሰብ፣ የምር በጣም ያስጠላባቸዋል። ያ ወይኔ ሴት ልጅ ግን የፈለገውን ነገር ብትለብስ በጣም ያምርባታል ማለት ነው። ወንዶች ግን የሴት ልብስ ሲለብሱ በጣም ያስጠላል። በአንዋር ግን በጣም ያስጠላ ነበረ እውነት ለመናገር ሩታ ስትረከበው አቤት ቁመና ቆንጅና ደግሞ ስላላት ቆንጆም ስለሆነች ቁመና ስላላት ሰውነት ስላላት ማለት ነው በአንዴ ነው ያዝ የምታደርገው። ለነገሩ ጆንያሽ ብትለብስሽ ያምርብሻል ብነላታል ከዚህ በፊት ማለት ነው። ሁሉም ነገር ያምርብሻል ሩታዬ። ሁሉም ነገር እኮ ማማር ባንቺ ቀረ፣ ባንቺ ቀረ። በቃ ሁሉም ነገር አንቺ ብትለብሽ ነው የሚያምረው፣ በእኛ አይደለም። ለማንኛውም እኔ ፈታ ዘና አድርገውኛል። ዋናው ግን እዚህ የፎቅ ጫካ ነው ያለው ያለችው አዲስ አበባ ውስጥ እንዴ! እናንተ የአዲስ አበባ ልጆች እንዴ የት ነው የምተነፍሱት ታዲያ? ጫካ የላችሁም እንዴ? ፎቅ በፎቅ አድርጋችሁ ነው እንዴ የምትኖሩት? እንግዲህ ያዛልቅላችሁ፣ ምንም ችግር የለውም። ብቻ ጫካ ቢኖር ይመረጣል። እውነት ለመናገር እንዴ ወጣ ብትሉስ? ወይኔ ጉዴ በላ። እኔ በሳቅሞች ያለው ለማንኛውም አዝናንቶኛል። ብዙ ሰው ደግሞ ማነው ቶፊቅ ደግሞ ቻናሌ ሊዘጋብኝ ነው፣ ለምንድን ነው ፖለቲካ ነው የሚያስተላልፈው ተብያለሁ ብሎ መጣ። አይታመንም። አንዳንድ ሰው እውነት ለመናገር የሆነ ነገር አድርጎ ውሸት ያመጡና ያሳዩናል፣ ግን የራሱ ቻናል ይመስላል። አላውቅም። ማርቆስም ደግሞ ወደ ቡታጀራ ጉዞ አድርጓል። እኔ ቅድም ቤተሰብ የሆነ ሰው surprise አለ አለኝ፣ በሆነ በኩል ማለት ነው። Surprise አለ ስባል እሺ surprise ኡ ምንድን ነው ስል ጠብቂ አንድ ላይ የምታይ ይሆናል። አሁን አይነገርሽም፣ ሆድሽ ቲማቲም ስለሆነ አውጥተሽ ትናገሪያለሽ ተባልኩ። እሺ ብዬ ጠብቄ ነበረ። እንግዲህ እኔ የጠበኩኝ የሆነ ነገር ነበረ፣ ግን የለም፣ ይኸው ምንም የለም፣ አላየውም ማለት ነው። ምንም አላገኘውም። እና የታለ ታዲያ የታለ? ነይ ቀጥ ብለሽ ወይ comment ስር ንገረኝ፣ ወይም ደግሞ ቀጥ ብለሽ በውስጥ መስመር እንድትነግረኝ እፈልጋለሁ። ምክንያቱም እኔ የጠረጠርኩኝ ሌላ ነገር ነበረ። እኔ ደግሞ ምን እንደምፈልግ ታውቃላችሁ። እንግዲህ surprise ከተባለ ያ surprise ምን እንደምፈልግ ምን እንደሚያጓጓኝ በደንብ ጠንቅቃችሁ ታውቃላችሁ። ስለዚህ ከሱ በስተቀር ምንም ነገር አትንገሩኝ ብያለሁ እና አለ ተብዬ ነበረ፣ ግን ይነገረኝ ስል አልናገርም ብቻ ጠብቂ ተባልኩኝ። ከዛ ያው ምንም አላገኘውም ለአሁኑ ማለት ነው። ምንም ላገኝ ወደ ውስጤ ሊገባም አልቻለም። በነገራችን ላይ እንጠብቃለን። ለማንኛውም ችግር የለውም። ሌሎቻቸው ጨርሰው ጉዞ ወደ ቡታጀራ አድርገዋል ማለት ነው። ኡፍ አብርሽና ሩታ ይሄዳሉ ብዬ ብጠብቅ የለም። መቼ ነው ግን ይሄ ነገር የሚያበቃው? ቤተሰብ የምር ግን እንትን አልናፈቃችሁም? ሄደው ከቤተሰብ እስከሚገናኙበት ጊዜና ሰዓት እኔ በጣም ነው የናፈቀኝ እውነት ለመናገር።
ለየትኛውም ሰው ክፉ አላስብም፣ ለየትኛውም ሰው ማለት ነው። በቃ ስለዚህ እፈልግ ነበረ፣ ነገር ግን እንዳልሆነ ሆነዋል። ያው አልሄዱም። እስኪ ይህን እንጠብቃለን። ሰሞኑም በነገራችን ላይ ሴት ልጅ ሄዳ ከቤተሰብ ሳትገናኝ አትሄድም ትላላችሁ ብዙዎቻችሁ። መብታችሁ ነው፣ ትሄዳላችሁ እኮ። ለምሳሌ እንዴ ለነገሩ አዎ ሳይገናኝ ለምሳሌ በተለይ አብርሽ ማለት ነው። አብርሽ ከሩታ ቤተሰብ ሳይገናኝ ጅምር ላይ መሄድ አይቻልም። እሱ ነው ችግሩ፣ እሱ ነው። ሩታም ደግሞ ከእሱ ቤተሰብ ከአብርሽ ቤተሰብ፣ አብርሽም ደግሞ ከሩታ ቤተሰብ ሳይገናኙ ምንድን ነው የሚባለው መሰላችሁ? መልስ እንደ መልስ ተደርጎ ይጠራሉ። እሱ ነገር አለ በዛ በዛ አዎ ሳይገናኙ በእርግጥ አሁን አብርሽ ማለት ነው የሩታ ቤተሰብ ማየት አይችሉም። ለምን ይደበቃል? ይሄ መጥፎ ባህል አለ። አባይ በእንትን በጉራግኛ የገባሁባችሁ እኮ እና መጥፎ ባህል አለ። ቤተሰብ ይደበቃል ማለት የፈለገ ነገር ቢመጣ ይደበቃል። ከዛ በዚህ የሆነ ሰው ሲመጣ አማቾቹ ምናምን ሲመጣ ይደበቃል። በዚህም ሲመጣ ይደበቃል። ኧረ ወደዛ ይሄ ባህል ቢቀርስ አሁን ቢቀርስ ቢቀርስ ለማንኛውም ፈጣሪ ባለው ሰዓት ይሆናል ማለት ነው። እንጠብቃለን፣ ተስፋ እናደርጋለን። ደግሞ በቅርቡም እንደሚሆን ተስፋ እናደርጋለን ማለት ነው። ግን እኮ ከሰርግ በኋላ ሊያደርጉብንም ይችላሉ። እኛ ችግር የለብንም፣ በየትኛውም ሰዓት ይገናኙ። ግን እኔ ቶሎ ቢገናኙ ደስ ይለኛል እውነት ለመናገር። በመቀጠል ደግሞ ሰርጋቸውም ያው እየደረሰ ይገኛል ማለት ነው። ለሰርጋቸው ትኬት እንድትቆርጡልኝ በአክብሮት እንጠይቃለን። ሸቃላዎቹ ደግሞ በእኔ በኩል አለ። ሸቃላዎቹ እኔ እወስዳቸዋለሁ። በቃ ገደሉኝ፣ በውስጥ መስመር ገደሉኝ፣ ይገሉኛል። አሉ በውስጥ ሸቃላ ማን እንደሆኑ ስለሚያውቁ አሁን በውስጥ መስመር ይመጡና ማለት ነው እሽት ነው የሚያደርጉኝ። እኔ ይዣችሁ ነው የሚሄደው። ሶፍት እንድታቀርቡ መነዴል፣ ውሃ ምናምን ከዚ ሲኒዎች፣ ብርጭቆች አንስታችሁ እንድታጥቡ ነው ማደርጋችሁና የኔ ሸቃላዎች፣ የኔ አይደለም የሩታና የብረሽ ሸቃላዎች ሳውዲም ስላላችሁ ሰብስቤያችሁ እንግዲህ እሄዳለሁ ማለት ነው። እና አብርሽና ሩታ ከዚህ በኋላ ሸቃላ አያስፈልጋቸውም። በእኔ እንትን ስር ነው ያሉት። ወስጄ አስረክባለሁ። እና ተዘጋጁ፣ ሻንጣችሁ አዘጋጁ። ወር ከምናምን ነው ያለው። በነገራችን ላይ ሰርጋቸው እየደረሰ ይገኛል። ለስትራሃውም ደግሞ ሰራተኛ አያስፈልግም ማለት ስራ አላደከማቸውም ነበረ፣ ሲበጠብጡን ነበሩ እና እነሱን አንጠልጥዬ ወስጄ አስረክባለሁ። ከይረሻላ አማርኛው ዛሬ የት እየሄደ ነው? በጉራግኛ ሳወራ አልዋልኩም። ለምን እንደሆነ አላቅም፣ እያሳሳተኝ ይገኛል ማለት ነው። ለማንኛውም መልካም ምኞታችሁ ግለጹላቸው። ማርቆስም እንግዲህ ቸኮሌቴና ትናፍቅኛለሽ አላት። እውነትም ቸኮሌት ናት ልጅቷ። እንዴት አባቷ ነው የምታምረው! Wow ታምራለች። ከዓይን ያውጣሽ፣ ከዓይን ያውጣሽ፣ wow ከዓይን ያውጣሽ ካልተባለ እንግዲህ አንድ ሰው ተበላ ማለት ነው። እና ያዛልቅላችሁ፣ መጨረሻችሁ ያሳምርላችሁ። ማርቆስ የአብርሽ ወንድም፣ የአብርሽ የሩታዬ ወንድም፣ የወንድምነት ጥግ ያሳየ ልጅ ነው። በጣም ምስኪን ልጅ ማለት ነው።